የአሸባሪው የህወሓት ኃይሎች ሀገር እየመሩ በነበረበትና በኋላም ሀገሪቷን ወደ ጦርነት በማስገባት ኢትዮጵያን ያቆሰሉ ወንጀሎችን ፈጽመዋል። ህወሓት ስልጣን ላይ በነበረበት ወቅት ስልጣኑን ለማስጠበቅ በርካቶችን ያለ ወንጀላቸው በማሰር በሰብአዊነት ላይ በደል ሲፈጽም እንደነበረ በርካቶች ተመልክተውታል። ህወሓት ስልጣን ላይ ያለ መንግስታዊ ሽብርተኝነትንም ይደግፍ ነበር። ይህን ሀሳብ ከዚህ ቀደም ለኢቲቪ ሀሳባቸውን የሰጡ የህግ ባለሙያ ያጠናክሩታል።
አሁን ላይ ወደኋላ መለስ ብለን ስናይ በተለያየ ጊዜ የፖለቲካ ዓላማውን ለማስፈጸም፣ በህዝቦች ላይ ሽብርና ፍርሃትን ለመፍጠር state sponsored የሆነ ወይም ደግሞ በመንግስት የተቀነባበረ የሽብር ተግባር በህዝብ ውስጥ ሲፈጸም እንደነበረ የምናውቀው ነው። አዲስ አበባ ከተማ ውስጥ የተፈጠሩ የቦምብ ፍንዳታዎች አሁን ላይ በሚወጡ መረጃዎች ራሱ ህወሓት ሲያቀናብራቸው የነበሩ እንደሆነ የምናውቀው ነው።
የሀገሪቱን ሀብት በሙስና ሲመዘብር እንደነበረ የሚያሳዩ መረጃዎችም ተደጋግሞ ሲወጡ ሁሉም ተመልክቷል። አሸባሪው ህወሓት ከስልጣን ከተወገደ በኋላ ደግሞ ወደ ውጊያ በመግባት ሀገርን ሲጠብቅ የነበረ ሰራዊትን በማጥቃት ሰብአዊነትን የሚፈትን ወንጀል ፈጽሟል። በኋላ ላይ ደግሞ በአማራና አፋር ክልሎች ወረራ በመፈጸም የጅምላ ጭፍጨፋ፣ አስገድዶ መድፈር እንዲሁም የሀብት ዝርፊያና ውድመት ወንጀሎችን የፈጸመ ኃይል ነው። እነዚህን ሁሉ ወንጀሎች የፈጸሙት የአሸባሪው የህወሓት ኃይሎች ተጠያቂ እንደሚሆኑ ያውቁታል። ከዚህ ለማምለጥ ደግሞ ምርጫቸውን ሌላ ዙር ጦርነት ላይ አድርገዋል።
የተኩስ ማቆም ጊዜያዊ ስምምነቱ technically ፈርሷል። Technically ፈርሷል።
የሽብር ቡድኑ ህወሓት የቀረበውን የሰላም ጥሪ ወደ ጎን በማለት ትኩረቱን ጦርነት ላይ ማድረጉ ሰላም ሲረጋገጥ ሊመጣ ከሚችለው ተጠያቂነት ለመራቅ አስቦ ነው።
ካለ ጦርነት survive ማድረግ አይችልም። ምን ideology ኖሮትስ፣ ምን አድርጎ እስካሁን የመጣበት መንገድ ቢገመገምስ የህወሓት ህዝብ በአንድ ቀን አንቅሮ የሚተፋው ነበረ። ያ እድል ስለሌለ ጠርንፎ ስለሚያስቀምጠው፣ እንዲሁም ቅድም እንዳነሳኋቸው እንደነ አልሻባብ ከባድ የሆነ ፕሮፓጋንዳም ይጠቀማል። አሁን ባለው የዓለም የቴክኖሎጂ የደረሰበት ደረጃ በጣም ቀላል ሆኖለታል። እነ ትዊተር፣ እነ ዩቲዩብ እና በጣም ተቆጥሮ ማያልቁ የመገናኛ ዘዴዎች አሉ። በዛ ምክንያት ህዝቡ በአንድ አቅጣጫ እንዲያስብ የማድረግ ችሎታ አለው፣ እድሉ አለው። እንደ ድሮ jam አድርገህ ትግራይ ሚዲያ ውስጥ jam ስለተደረገ ህዝቡ ያንን የተሳሳተ ፕሮፓጋንዳ እንዳይሰማ ማድረግ አትችልም። ቴሌቪዥን አይደለም አሁን ከባድ። ይሄንን አልሻባብ የሚጠቀምበት ነው። በነገራችን ላይ ወጣቱ ተደራሽ እንዲሆን ያደረገው አልሻባብ በትዊተር እና በጣም ስሜት ቀስቃሽ በሆኑ በየጊዜው በሚወጡ የሽብር ዘፈኖች ነው። ህወሓትም በተመሳሳይ ወጣቶቹ ዘፈን ይሰራሉ። አሁንም ተዋጋ ይሉታል። አሁንም ጀግና ህዝብን፣ አንተ የተለየ ህዝብን ይሉታል። እና ህወሓት ለመኖር የሚችለው በእንደዚህ አይነት system ውስጥ ነው።
ኢትዮጵያ ሰላም ስትሆን እንደ ህወሓት ያሉ አሸባሪ ኃይሎች ይጠፋሉ። ለዚህ ይመስላል ህወሓት አውዳሚ ጦርነትን ምርጫው አድርጎ የቀጠለው። ለዚህ ትልቅ ማሳያ ሆኖ የሚቀርበው የፌዴራሉ መንግስት ለሰላም ካደረገው ጥረት ግማሽ ያህሉን እንኳ በህወሓት በኩል አልታየም። ይህ ማለት ደግሞ አሸባሪ ህወሓት በንጹሐን ጉዳት የወንጀል ተጠያቂነቱን ለመደበቅ ከሰላም ይልቅ ጦርነትን ዋነኛ አማራጩ አድርጓል ማለት ነው።